በዓለማችን የሞናሊዛን ስዕልና ሊዮናርዶ ዳቪንቺን ማያውቅ ያለ አይመስለኝም። ሊዮናርዶ ሞናሊዛን ለመሳል የሰው አካልን የፊት ጡንቻዎችንና ጡንቻዎች እየተንቀሳቀሱ የሚያደርጉትን የነርቭ ክፍሎችን አጥንቷል። ይህን ስዕል ለመሳል ሊዮናርዶም ከአርቲስት ሊዮን ባቲስታ አልበርት ምክር የተቀበለ ሲሆን፣ ይህም አርቲስት የሰውን በውስጠኛው ክፍል የሚገኘውን አጥንት ቀጥሎ ጡንቻዎች መጨረሻ ላይ ልብስ ሲለብሱ የሚሰጠውን ቅርጽ በደንብ ተመልክቷል። ሊዮናርዶም በጻፈውና ዲዛይን ባደረገባቸው በድልድዮች፣ በመድፎችና ጋኖችን አትርፎ መሸጥ የቻለ ሲሆን በጊዜው አርቲስት፣ ሳይንቲስትና ኢንጂነር ነበር። ልዩ ሰው መሆኑን ያሳየን ከ1000 በላይ ገጽ ባለው መጽሐፍ የጻፈው Describe the Tongue of the Woodpecker በሚለው ጽሑፍ ሲሆን ይህ ልዩነቱ በማንም ዘንድ የማይሞከረውን እንዲደፍር አድርጎታል። ሰላም ውድ ተመልካቾች፣ በዛሬው ፕሮግራማችን ስለ ሊዮናርዶ ዳቪንቺ ሕይወት ታሪክና ስለሰራቸው አስደናቂ ስራዎቹ ከማውራታችን በፊት ሳይንሳዊና አዳዲስ መረጃዎች እንዲደርሶ ቻናልን subscribe በማድረግ ቤተሰብ ይሁኑ። በረከት ደሳለኝ ነኝ። ወደ ዛሬው ፕሮግራም ያለፍኩ። ሊዮናርዶ ዳቪንቺ እንደ አውሮፓውያኑ አቆጣጠር በሚያዝያ 15 1452 በኢጣሊያ ለቪንቺ ቅርብ በሆነችው ባንቺያኖ መንደር የተወለደ ሲሆን ዋልተር አይዛክሰን ስለ ሊዮናርዶ ዳቪንቺ በጻፈው መጽሐፉ ለሊዮናርዶ ዳቪንቺ ከተጣመረ እድል ጋር ለመወለድ እድል ነበረው ብሎታል። በሌላ በኩልም የአባቱን ኮቴ እየተከተለ ይመስላል። የለጋነት ጊዜውን ከእናቱና አያቶቹ ጋር ያሳለፈ ሲሆን በጊዜው አባቱ ግን በስራ ምክንያት በፍሎረንሲና ያሳልፍ ነበር። እድሜው 12 ሲሆን የእንጀራ እናቱም ከሞቱ በኋላ ሊዮናርዶ ከአባቱ ጋር ለመኖር በጥበብ ስራዎች ወደምትታወቀው ወደ ፍሎረንሲና ገባ። እድሜውም 14 ሲሆን አባቱ በሚሰራበት ሊዮናርዶ አባቱና የአባቱ ደንበኛ ዝነኛው አርቲስት አንድሪያ ዳል ቫሪሺዮ አስተካክሎ የሚሰጡለትን ስዕል ይለማመድ ነበር። በቫሪሺዮ ስራ ቦታም ሊዮናርዶ ዳቪንቺም ቅርጽ የተማረ ሲሆን በተለያየ ሁኔታ በሕይወት ያለ የሚያስመስል ስሜትና እንቅስቃሴ ያለው በማስመሰል መቅረጽ ችሏል። በመቀጠልም የመጨረሻ ወራት በስዕል መልክ ያሳየን ሲሆን ደቀ መዛሙርትም እየተንቀሳቀሱ እንዳሉም የስዕሉ ስሜት በደንብ ያሳየናል። ስዕሉንም በሶስት ጎራ በመክፈል እያንዳንዱ ስዕሎች በጥልቅ ስሜት፣ አንዳንዶች ደግሞ እየተንቀሳቀሱና እየዞሩ፣ ይሁዳ ደግሞ በጥላ ተሸፍኖ በቦርሳው የብር ሳንቲም ይዞ ኢየሱስን ልክድ ማሰቡን ነው የሚያሳየን። መጥምቁ ዮሐንስንና አንድ መልአክን በሳለው ሲሉ ከመምህሩ መብለጥ ጀመረ። ለሳለው መልአክ ሱፍማቶ ዘዴን በመጠቀም የመንጋጋውን ቀለም ደብዘዝ በማድረግ ያጌጠው ሲሆን ሩን ቫራሾስን ስናነጻጽረው ከሊዮናርዶ ባነሰ መልኩ ቀጥታ ሆኗል። ሊዮናርዶ የራሱን ስራ ቦታ የከፈተው በ1477 ሲሆን ወኪሎች ጥቂት ከመሆናቸው የተነሳ ብዙ ፕሮጀክቶቹ ሳይጠናቀቁ ቀሩ። በስራ ማጣት ምክንያት በጣም ከሚያናድዱም ከ5 ዓመታት በኋላ የፍሎረንሲና ገዢ ሎሬንዞ ዴ ሜዲቺ ሊዮናርዶን በዲፕሎማሲያዊ ተልዕኮ ሚላኑ ገዢ ሉዶቪኮ ስፎርዛ ክራርን በስጦታ መልክ እንዲያስተምረው ልከውታል። ሊዮናርዶም ወደ ገዢው ለመሄድ በጣም በመፍራቱም ለገዢው በታዋቂው ደብዳቤው ስለ ኢንጂነሪንግ አገልግሎቱ መልእክት ላከው። መልእክቱንም ገዢው በመቀበሉ ሊዮናርዶ 17 ዓመት ሙሉ በሉዶቪኮ እርዳታ እዛው ቆየ። በ16ኛው ክፍለ ዘመን በነበረው በአውሮፓ ውስጥ ካሉት ግዙፎቹ ካቴድራሎች አንዱ በሆነው በሚላን ግዛት የሚገኘውን ካቴድራልን ጨምሮ በብዙ ህንፃ ስራዎች ላይ ሊዮናርዶ አሻራውን አሳርፏል። በጥልቅ አስተዋይነት በሚሰራቸው ቅርጻ ቅርጾችና ስዕሎች የማይሞት ስምም ማስቀመጥ ችሏል። ሊዮናርዶ ዳቪንቺም የሰውነት አካል ለአርኪቴክቸራዊ ዲዛይን እንደ ንድፍ ሆኖ ማገልገሉን ያምናል። ከክርስቶስ ልደት በፊት በአንደኛው ክፍለ ዘመን የነበረው ሮማዊው አርኪቴክት ቪትሩቪየስ ባስቀመጠው ስዕልም ገለጻ የሰጠ ሲሆን ንድፎቹንም ሲያስረዳ የሰው ልጅ እግር ርዝመትም ከሰው አካል 1/6 ይይዛል ብሎ አስረድቷል። ቪትሩቪየስም የሰው እምብርት ለሰው ልጅ አማካይ ወይም መሃል መሆኑን ያስረዳ ሲሆን ቀጥሎም እግርና እጅን ከዘረጋን ክብ ሊፈጠር እንደሚችልና የክንዶቹ ርቀት በአንድ ላይ perfect square ን ሊፈጥሩ እንደሚችሉ አስረድቷል። ሊዮናርዶም 30 በሚሆኑ ርዕሶች ላይ ምርመራ በማድረግ በሰው ልጅ አፈጣጠርና አጠጋገን ላይ ሳይንሳዊ የሆነ ማብራሪያ ሰጥቷል። የሰውን ራስ ቅል በሚስልበት ጊዜ የውስጠኛውን መዋቅርን በሚገባ ያንጸባረቀ ሲሆን የግራ በኩል ጥቁር በማድረግ frontal sinus ን በተገቢው አሳይቷል። ይህም የሰውን ክፍል በሚገባ መረዳቱን የሚያሳየን ነው። የሊዮናርዶም ትልቁ ጥናትም የሰው ልጅ አካል ከልቡ ጋር ትልቅ ቁርኝነት እንዳለውም አሳይቶናል። ሊዮናርዶም እንደገለጸው ልብ የሰው ልጅ ጡንቻ እንደሆነ የገለጸ ሲሆን የደም ስርም በየዕድሜ የሚጠነክርና እንዴት የሰው ልጅ ልብ ደምን በፍጥነት ማዘዋወር እንደሚችልም በሚገባ ተረድቷል። ወደ ሰማይም በመመልከት ወፎችን በማየት እንዴት እንደሚበሩ ጥናት ያደረገ ሲሆን ሲገልጻቸውም ጥቂት ወፎች ክንፋቸውን ዝቅ ሲያደርጉና ከፍ በማድረግ ሲዘረጉ ይታያሉ ብሏል ብሎ ዋልተር አይዛክሰን በመጽሐፉ ገልጾታል። ሊዮናርዶም የሰው ልጆች እንዴት በክንፍ መብረር እንዳለባቸው ሀሳብ ያስቀመጠ ሲሆን ይህም ለዘመናዊ አውሮፕላንና በረራዎች ወሳኝ ግኝት ሆኗል። ሊዮናርዶም በዚህ ብቻ ሳይሆን ስለ ሄሊኮፕተርም ጽፎም ስሎም ነበር። ነገር ግን የ16ኛው ክፍለ ዘመን ቴክኖሎጂ የሊዮናርዶን ሀሳብ ተግባራዊ የማድረግ አቅም አልነበረውም ነበር። በሌላ በኩልም በካርታ ስራ ላይም አይበገር አሻራውን አስቀምጧል። በ1502 ለፖፕ አሌክዛንደር ስምንተኛ ልጅ ለሲዛር ቦርጂያ የወታደሮች አርኪቴክት አለቃና ኢንጂነር መሆን ችሏል። የቦርጂያ ወታደሮች ካምፕ የሆነችውን የኢሞሊንም ካርታ በጣም ትክክል በሆነ መልኩ መሳል ችሏል። የቦርጂያ ወታደራዊ ካርታም ከመስራቱ በፊትም ለሊዮናርዶ የወታደራዊ ኢንጂነርነት ተሰጥኦ ነበረውና ቀድሞም የሚላኑ ገዢም ለጥበብ ተሰጥኦዎቹ ያደንቀው ሲሆን ይህም አስገራሚ ተሰጥኦዎቹ እንዲገለጡ ምክንያት ሆነዋል። በ1495ም ሊዮናርዶ የመጨረሻ የጌታ እራት ስዕልን የጀመረ ሲሆን የጀመረበትም በሚላን በምትገኘው በትንሿ ቤተ ክርስቲያን ግንብ ላይ ነበር። ሊዮናርዶም ብዙ ጊዜውን በስራ የሚያሳልፍ ሰው ነበር። በመጨረሻው የጌታ እራት ስዕልም በጣም የሚገርም ቀጥተኛ ንድፍ ሲሆን ይህም የሁሉም ቁመት ልኬት ቀጥታ በኢየሱስ ግንባር ላይ መገናኘቱ ነው። በጣም አስደናቂው ደግሞ ለክፍሉ ግራ በኩል ብንቆም በቀጥታ እያዩን እንደሆነን የሚሰማን ሲሆን ይህ ደግሞ የበለጠ ልዩ ስሜት ይሰጠናል። ከምልከታ ተጽዕኖ ባለፈ ለሊዮናርዶ ስዕል የስሜት ጥልቀትና በጣም አስደናቂ ነው። ስዕሉን በደንብ ከተመለከትነው የኢየሱስ ፊት በጣም እንዳዘነና ደቀ መዛሙርቱም የመደናገጥ ስሜት ይታይባቸዋል። ሊዮናርዶ ዳቪንቺም እንደሚለው የሰው ልጅ ስዕል ተመልካቹን በቀላል እንዲረዳው ሆኖ መሳል አለበት ይለዋል። በ1499 የሚላን ገዢው ከስልጣኑ ከተገለበጠ በኋላ ሊዮናርዶ ዳቪንቺም የፈረንሳዩ ንጉሥ ድጋፍ እስኪያገኝ ድረስ በጣሊያን ውስጥ እየተንከራተተ ነበር። በ1516 ንጉሱ ፍራንሲስ የሊዮናርዶን ጭንቅላት እያደነቀ ተዋወቀው። በዚህም ሊዮናርዶ የቀረችውን ዕድሜ በዚህች ቀዩዋ ቤት ታዋቂውን ስራን እያሻሻለ መኖር ጀመረ። በዚህም በስፋት እንደምታመነው ሊዛ ጌረዲኒ ተብላ የምትጠራው ሁላችንም እንደምናውቀው ሞናሊዛ የሀብታሙ የሐር ነጋዴ የፍሎረንቲና ሚስት እንደሆነች ይታመናል። ስለዚህ በዚህ ስዕል ሊዮናርዶ ያሳየን የስዕል ብቻ ሳይሆን የሳይንስ እውቀትም እንዳለው ነው። የስፉማቶ ዘዴን በመጠቀም የቀባት የፊቷ ቀለምና ምንም እንከን ሳይኖር መሳሉ በሕይወት እንዳለች አስመስሏታል። ጥላንንና የብርሃንን ልዩነትም በጥልቀት ከመረዳቱም በተለይ በኩርቫዎች ወጣ ባሉ ስፍራዎች ማንጣቱ የበለጠ ለስዕሉ ድምቀት እንዲኖረው አድርጎታል። ሌላኛው በአይኖቿ አካባቢ ያሉት ጥላዎቿና ቀጥታ ሰውየውን እያየች ወይም እየተመለከተች መሆኑን የሚያሳየን የእይታውን ጥበብ ሲሆን፣ በዚህም ስዕሉን በደንብ ብናየው ብንንቀሳቀስ ዞራ እየተመለከተች እንዳለ ነው የሚሰማን። ፈገግታዋም በአፏ አካባቢ በተጠቀመባቸው ነጣ ባሉና ጥላ በወረደባቸው አካባቢዎች ምክንያት በግልጽ የሚታዩ ናቸው። ሊዮናርዶ ዳቪንቺም በ67 ዓመቱ በግንቦት 2 1519 ምናልባት ምት ሊሆን ይችላል በተባለው ምክንያት ከዚህ ዓለም በሞት ተለይቷል። ቪዲዮን ስለተከታተላችሁ ታመሰግናለሁ። ቪዲዮ ካስተማራችሁ like በማድረግ፣ ሀሳብ ካላችሁ comment ላይ በመጻፍ፣ ቻናሌን subscribe በማድረግ አበረታቱኝ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።